ሰላም ሰላም፣ እንዴት ናችሁ? ውድ የሜሪቲዩብ ቻናል ቤተሰቦቼ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe፣ like፣ share በማድረግ በየቀኑ የምለቃቸውን አዳዲስ ጠቃሚ የጤና ትምህርታዊ መረጃዎችን በስፋት መከታተል ትችላላችሁ። ለቻናሉ አዲስ የሆናችሁ ሰዎች subscribe በማድረግ ቪዲዮን ጀምሩት። እንዲሁም ደግሞ ለሌሎች ሰዎች like፣ share እያደረጋችሁ እያጋራችሁ ጠቃሚ ትምህርታዊ መረጃዎች እንዲደርሳቸው ማድረግ ትችላላችሁ። በዛሬው ቪዲዮአችን ላይ ደግሞ የምንመለከተው የኩላሊት ጤናን የሚደግፉ አምስት ቫይታሚኖችን አጠር አድርጌ የምነግራችሁ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ኩላሊቶቻችን በሰውነታችን ውስጥ ዋና ተግባራትን የሚፈጽሙ ድንቅ አካሎቻችን ሲሆኑ ኩላሊቶች ቆሻሻን ያጣራሉ እናም በሰውነት ውስጥ ያሉ ፈሳሾችን ያስተካክላሉ። በአጠቃላይ ኩላሊቶቻችን ለሰውነታችን መርዛማ ነገሮችን በማስወገድ እጅግ በጣም ድንቅ ተግባራትን ይፈጽማሉ። የኩላሊት ጤንነትን ለመደገፍ ደግሞ የተለያዩ ቫይታሚኖችን በአመጋገባችሁ መውሰድ አለባችሁ። ታዲያ በዚህ ቪዲዮ ላይ ለኩላሊቶቻችን እጅግ በጣም አስፈላጊ የሆኑ ቫይታሚኖችን አሁን ነግራችኋለሁ። የመጀመሪያውና አንደኛው ቫይታሚን ዲ ነው። ቫይታሚን ዲ የአጥንት ጤንነት ለመጠበቅና እብጠትን ለመቀነስ ወሳኝ ቫይታሚን ነው። የኩላሊት በሽታ ላለባቸው ሰዎች የቫይታሚን ዲ እጥረት የተለመደ በመሆኑ ቫይታሚን ዲ ያላቸው ምግቦች በመመገብ የቫይታሚን ዲ መጠናቸውን ከፍ ማድረግ አለባችሁ። ስለዚህ ቫይታሚን ዲ በምትመገቡ ጊዜ ኩላሊቶቻችሁ ጉዳት አይደርስባቸውም፣ እንዲሁም ደግሞ ቆሻሻን በሚገባ አጣርቶ ለማውጣት በበቂ ሁኔታ ስራቸውን ያከናውናሉ። ሁለተኛ ካልሲየም ነው። ካልሲየም ለአጥንት ጤና፣ ለትክክለኛ የጡንቻ ተግባራት አስፈላጊ ነው። የኩላሊት በሽታ ያለባቸው ሰዎች ብዙ ጊዜ የካልሲየም እጥረት ያጋጥማቸዋል። የአጥንት መጥፋትን ለመከላከል እና የልብ ጤናን ለመጠበቅ የካልሲየም ምግቦችን መመገብ አስፈላጊ ነው። ስለዚህ ካልሲየምን የያዙ ምግቦችን በመመገብ የካልሲየም መጠናችሁን ከፍ ማድረግ አስፈላጊ ነው። ካልሲየም ለኩላሊታችን ከሚሰጠን ዋና ስራ የኩላሊቶችን ጤንነት በመጠበቅ እንዲሁም ደግሞ ሌሎች ሰውነታችን ላይ ያሉ አካሎቻችን ላይ የሚደርሰውን ጉዳት በመከላከል ኩላሊታችን ጫና እንዳያድርበት ያደርጋል። ስለዚህ ካልሲየምን የያዙ ምግቦች በመመገብ የኩላሊቶቻችሁን ጤንነት መጠበቅ ትችላላችሁ። ማግኒዥየም ወሳኝ የሆነ ማዕድን ነው ለጡንቻና ለነርቭ ተግባር እናም የልብና የደም ስር ዝውውርን በአጠቃላይ ለማሻሻል ይረዳል። ማግኒዥየም በአመጋገባችሁ ውስጥ በማካተት የኩላሊት በሽታን ለመከላከል እንዲሁም የተጎዳ ኩላሊትን ለማከም ይረዳል። ማግኒዥየም በአጠቃላይ የአጥንትን እንዲሁም ደግሞ የደም ስር ዝውውርን በሽታን ለመከላከል ስለሚረዳ ኩላሊት ላይ ጫና አያሳድርም፣ እንዲሁም ደግሞ የደም ዝውውርን በፈጣን ሁኔታ ወደ ኩላሊቶቻችን ለማድረስ ይረዳል። አራተኛው ቫይታሚን ሲ ነው። ቫይታሚን ሲ የሰውነት በሽታ የመከላከል አቅምን በአጠቃላይ እንደሚደግፍ ሁላችንም እናውቃለን። ቫይታሚን ሲ በ antioxidant የተሞላ በመሆኑ ለኩላሊት ጤና እጅግ በጣም የሆነ አስፈላጊ ቫይታሚን ነው። የኩላሊት መጎዳትን በአጠቃላይ የሰውነት ጤናን በመጠበቅ ኩላሊቶቻችን ጫና እንዳያድርባቸው እንዲሁም ደግሞ ጉዳት እንዳይደርስባቸው ይከላከላል። አምስተኛና የመጨረሻው omega 3 fatty acid ን መጠቀም ነው። Omega 3 fatty acid ጸረ ብግነት ባህሪ ያለው ጤናማ የስብ አይነት ነው። Omega 3 fatty acid የኩላሊት ጤናን በመደገፍ ኩላሊት ከሚደርስበት ጉዳት በመከላከል እንዲሁም ደግሞ በአጠቃላይ የሰውነት ተግባሮቻችንን ፈጣን በማድረግ ኩላሊት በበቂ ሁኔታ ስራውን በአግባቡ እንዲሰራ ያደርጋል። ስለዚህ በ omega 3 fatty acid የበለጸጉ ምግቦችን በመመገብ የኩላሊት ጤንነታችሁን መጠበቅ ትችላላችሁ ማለት ነው። ታዲያ ውድ የቻናል ቤተሰቦች፣ በዛሬው ቪዲዮአችን ላይ አምስት የኩላሊት ጤናን የሚደግፉ ቫይታሚኖችን አጠር አድርጌ ዘርዝሬላችኋለሁ። ይህ ቪዲዮ ደግሞ ለብዙ ሰው አስተማሪና ጠቃሚ ስለሆነ share፣ like እያደረጋችሁ ለብዙ ሰዎች አጋሩ። በዚህ ቪዲዮ ላይ ደግሞ ጥያቄ፣ ሀሳብ ካላችሁ በ comment ላይ አስፍሩልኝ። በሌላ የጤና ትምህርት እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።